ስለማቅሽ ነው እንደዚህ ያልኩ ያሉት፣ እኔ በደንብ ስለማቅሽ ከእነሱ በላይ።
የዓለም ጦርነቱ እንደቀጠለ ነው ማለት ነው። ዛሬም አዲስና ድንቅ በድንቅ በሆነ ነገር መጥተዋል ማለት ነው። አይዳኒ እንደው በጣም ያሳዝናል ማለት ለምን በዚህ ልክ መሄድ እንዳስፈለገ በጣም ግራ አጋባኝ። አሁን ላይስ ግን ተው እስቲ ሩታን ባታጨናንቋት እንደኔ መልካም ነው፣ መልካም ነው ባይ ነኝ። ማለት በቃ እስቲ እርቅና ሰላም ለማውረድ ሞክሩ። ያለፈ ነገር እያመጣችሁ የሰው ህይወት አትበጥብጡ። በቃ ምን አለበት ማለት ደስተኛ ብትሆን ምን አለበት? ምን ትጠቀማላችሁ እንደዚህ በጠበጣችሁና? አብርሽ ደግሞ ሩታን ጥለው ወዴት እየሄድክ ነው? ተረጋጋ እንጂ እንዴ! ይህ እኮ አሁን የነበረ ነገር አይደለም፣ ያለፈ ነገር ነው። ደግሞ ምንም ያኔ በጓደኝነት ነው ዝም ብሎ አለ የለ እንደ ወንድምነት ነው ስልክ ያወራሁትኝ ከዛ ያለፈ ነገር የለንም ነው እያለች ያለው። ታዲያ ሩታ ዳኒ ደግሞ ምንድን ነው አሁን አንቺ ከአብርሽ ጋር ያለሽ ህይወት ደስተኛ ነው ወይ ደስተኛ አይደለሽም ወይ? ማለት ደስተኛ አይደለሁኝም ብትል ማለት ደስተኛ አድርጋ አንተ ለታኖራት አስበህ ነው? ምን አይነት አጠያየቅ ጥያቄ ነው የምትጠይቀው? በጣም በጣም ግራ እያጋባኝ ነው ቤተሰብ እውነት እንዴ። እኔ ደስተኛ አይደለሁኝም ከሱ ጋር ብትል አንተ ደስተኛ አንተ የራስህ ህይወት አለክ። ምን አይነት ግራ የሚያጋባ ጥያቄ ነው? እያየናት ነው፣ ደስተኛ ነች። ሲናደድ ማለት እዚህ ጋር prank ሲደራረግ ማንም ሰው ይበሳጫል። በዛ መሀል ብስጭት ሊኖር ይችላል። ደግሞ አሁን አብርሽ ለአሁኑ ተናደደ ማለት እስከ መጨረሻው ተዋት ማለት አይደለም። እናውቃለን፣ አብርሽ ይበሳጫል፣ ይናደዳል ምናምን ነገር ደግሞም ይመለሳል። ሁሉ ነገር ደግሞ የሚስተካከል እኔ እንጃ አሁን እንኳን የሚስተካከል አይመስለኝም። ሁኔታው በቃ እየተካረረ እየተባባሰ ነው እየሄደ ያለው። እኔ ለራሴ በማንኛው ቦታ መፍረድ እንዳለብኝ አላውቅም። ሩታዬ ያለውን ነገር ግልጥልጥ አድርገሽ ተናገሪና ወደ ሰላምሽ ተመለሺ። እንዴ ሰላም ይውረድ፣ በቃ አለቀ። ያለውን ነገር በግልጽ ተነጋገር፣ ንገሪው ለአብርሽ እውነቱን፣ አለቀ። በቃ ጥፋትም ካለ እዛ ጋር ይቅርታ እኔ እንደዚህ ነበር ብለሽ ንገሪው። በይቅርታ የማይታለፍ ነገር የለም። የዛን ያክል ነገሩ ከባድ ሆኖ አይደለም። ከባድ ያደረገው ግን ዳኒ ነው። ነገሩን እያከበደ ያለው እንደ ደጋግሞ እኮ ነው የሚጠይቃት። አንቺ አሁን ካብርሽ ጋር ደስተኛ ህይወት ነው ወይ የምትኖሪው? ደስተኛ ህይወት ነው ወይ የምትኖሪው? ልጅቷን እኮ ጨጓራዋን ላጣት፣ በቁሟ ላጣት። ኧረ ተዋት፣ ልቀቃት። እንዴ ምንድን ነው?